ያደርጋል። በተለይ መንግስታዊ መዋቅርን ተከትሎ የሚሰሩ ወንጀሎችንም ይከላከላል። በአጠቃላይ ለሀገራችን ለመልካም አስተዳደር መስፈን የበኩሉን contribution ያደርጋል። እንዲሁም ለሀገረ መንግስት ግንባታ የተባለውን ጥረታችንን የበለጠ የሚያጠናክር ነው። እኔ ካልተነሱት ግልጽ እንዲሆንልኝ የፈለግኩት ሁለተኛው presentation ላይ ይሄ የሂሳብ ባለሙያዎች፣ ጠበቆች አልገባኝም፣ ለደንበኞች ወይም ከደንበኞች ከሚለው ለ ወይም ከንብረት መግዛት የሚለው ነገር እሱም ታሳቢ እንደተደረገ ነው እንትኑ ላይ። እና ንብረት ሲገዛ እንደ ሀገራችን እንግዲህ በጋዜጣ አሳውጀው ነው የሚሰሩት። ምንድን ነው እዚህ ጋር ያለው ስጋት ግልጽ ቢሆን ቢብራራ የሚላለኝ። ሌላ ይህን አዋጅ በማስፈጸም እንደው አሁን ጸረ ሙስናውም ላይ ምን ላይ በምናደርገው ትግል የሚጠረጠሩ ሰዎች በወንጀል ሲፈለጉ አድበስብሶ የማስቀረት ነገር አለ። ዜጎችን ተስፋ የሚያስቆርጥ፣ ምን ዋጋ አለው፣ እንደውም ተቋሙን ጥርስ የሌለው አንበሳ እስከ ማስበል ያስደርሳልና በተለይ ኃላፊነታቸውን በአግባቡ በማይወጡ ባለስልጣናት፣ የህግ አካላት ላይ ይህ አዋጅ ምን የሚያመላክት ነገር አለው ይሄን ጉዳይ ከማስፈጸም አንጻር የሚል አለኝ። ከዚህ ባለፈ ግን እኔ የዚህ የ10 ሚሊዮኑና የ10 ዓመቱ ጉዳይ እኔም concern አለኝ። Even ለወደፊትም not only retrospective, prospectively ም ወደፊት እንትን ለምናደርገውም ነገር ጊዜው በጣም እጅግ ያንሳል የሚል እምነት አለኝ። አመሰግናለሁ።
አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ የተከበሩ የቋሚ ኮሚቴ ሰብሳቢና ክብርት ሚኒስተር፣ አንዳንድ ላነሳ የፈለግኩት ነገር በመጀመሪያ አዋጁ በጣም አስፈላጊና ጠቃሚ ነው። ምክንያቱም እነዚህ ነገሮች ለረዥም ዘመናት በሀገራችን ጥያቄ የሆኑ ሳይመለሱ የቆዩ ናቸው። ምናልባት ስናነሳ የነበረው እንደ ፋይዳ ያሉ መታወቂያዎችን በመጠቀም ዜጎች በአንድ ጊዜ ተመዝግበው እንዲህ ከስር ከስር አሁን 6 ሚሊዮን ላይ ደርሷል እንደዚህ የሚባል ሳይሆን በወር ውስጥ የኢትዮጵያን ሕዝብ መመዝገብ ይቻላል። በዛ በኩል ንብረታቸውን ቢያስመዘግቡ ይሄንን ንብረት መለየት ቀላል ይሆናል። እያንዳንዱ የዕለት እንቅስቃሴን ማሳየት ስለሚችል እዛ ጋር አሁንም በዚህኛው ብንሄድበት ጥሩ ነው። ሌላው ነገር ግን ወደ ዝርዝር ሀሳብ ስገባ 10 ዓመት እንደተባለው ለማጠናከር ነው የምፈልገው። ልክ አይደለም፣ መነሻ የለንም። ምክንያቱም ደርግን ምንም አልሰረቀም ካል፣ በዛ ሙስና የለም ካል 33 ዓመት ሙሉ ሲመዘበር የቆየ ነው። እኛ ያለን እናውቃለን። 83 ተጀምሮ ነው ሌብነቱ የተጀመረውና ይሄ አመት 10 ዓመት የሚለው ትንሽ አሳማኝ አይደለም። በሌላ መልኩ ደግሞ በተሰረቀ ሀብት የመጣ ሀብት ምንድን ነው የሚሆነው? አንድ ሰው 1 ሚሊዮን ይሰርቃል፣ የስራ መነሻ ያገኛል። ከዛ በኋላ 20 30 ፎቅ ሊኖረው ይችላል። ነገር ግን የስራ እድል የፈጠረለት የመጀመሪያ ሌብነቱ ነውና እሱ ነገር ምን ሊሆን ነው? በስራ የተገኘ ነው ሊባል ነው ወይ? ከዛ በኋላ ለፍቶ ሰርቶ ነው ያመጣውና ይሄንን አንድ ብናይ፣ ሁለተኛ የተሰረቀ ሀብትን አባት ወይ እናት ከዚህ ዓለም አልፈው ልጅ ቢወርስ የሚያስረዳ ሰው የለምና ልጅ መውረስ መብት አለው። ግን ያ ሀብት ተሰርቆ የመጣ ነውና እሱንስ እንዴት ነው የምናደርገው አስረጅ በሌለበት? በሌላ መልኩ የተወረሰ ንብረት ማስተዳደር የሚለው እኔ መንግስት ይሄንን ንብረት ባያስተዳድረው ጥሩ ነው። ምክንያቱም በመንግስት ላይ ጠላትን ያጠናክራል። ምክንያቱም መንግስት ከወደቀ ሀብት ይመለስልኛል ይላል። እያንዳንዱ ይሄንን ሀብት ለመመለስ እንትን ይላል። መንግስት ሌላ ዘዴ ቢፈጠርበት የማስተዳደሩ ወይ ቢያስተላልፈው ወይ ቢሸጠው ነው የሚሻለው እንጂ ይሄን ይዞ መቀመጥ፣ ደርግ የወረሰው ንብረት እኮ በኢህአዴግ ተመልሷል። ስለዚህ ተሞክሮ አለንና ጠላትነትን በመንግስት ላይ ይዞ ይመጣል። ከዛ ባናስተዳድረው ነው ጥሩ ብዬ ነው የምገምተው። እስካሁን ህግ ሳይወጣ ገንዘብ ከውጭ በዘመድ ይላካል፣ በእጅ ነው የሚላከው። እሱን ሳንከላከል በዛ ቤት የሰራ፣ ለምሳሌ አረብ ሀገር ቁጭ ብለው ገንዘብ ልከው ቤት የሚሰሩ እህቶች አሉ፣ ወንድሞች አሉ፣ ሌላም ሀገር አለና ይሄንንም ምንድን ነው ማድረግ የምንችለው የሚለውን ብናስብ፣ ሌላኛው የቀረው ይሄ የ5,000 የ2,000 ደሞዝተኛ ሆኖ ሶስት አራት ቤት ያለው ሰው አለ። ወረዳ ላይ ሲሰራ መመሪያ አለ፣ ቦታ ይሰጠዋል። ቦታውን ወይ እቁብ ገብቶ ይሰራል ወይ ደግሞ የሆነች position ላይ ስላለ በሙስና ሌላው አሸዋ ይደፋለታል፣ ሌላው ቆርቆሮ ይገዛለታል፣ ይሰራል። እንደገና ወደ ዞን ሲመጣ ዞን ላይ የሚሰጠዋል፣ ክልል ሲመጣ ይሰጠዋል፣ ፌዴራል ሲመጣ ይሰጠዋል። ይሄን ልንደርስበት እንችላለን ወይ የሚለውንም በደንብ ቢታይ ጥሩ ነው። ያን አከራይቼ ሰራው ይላል። ብዙ መልሶች አሉት። ብቻ እዛ ጋር ሌሎች ጣጣዎች አሉና ሌላው 90 ቀን ንብረቱን ይዘን መርምረን ይሄ ሰው ንጹህ ሲሆን ካሳ እንከፍለዋለን ወይ? ይሄ በደንብ መታየት አለበት። ሳያረጋግጥ መንግስት አካል የተባለው አካል የሰውን ንብረት ይዞ 90 ቀን ካቆየ በኋላ፣ ቅድም እንደተባለው የባንክ ወለድ ከቆጠረበት በኋላ አይ ንጹህ ነህና በሰላም ሂድ ማለት ትክክለኛ አይሆንም። ምክንያቱም ያንን ካሳ ቆጥረን መክፈልስ እንችላለን ወይ የሚለው፣ ህግ ውስጥ ስናስገባለን የሚለው ነገር በደንብ ቢነሳ ጥሩ ነው። የፋይዳ ጉዳይ ግን በደንብ መቀመጥ አለበት። አመሰግናለሁ።
አመሰግናለሁ ክብርት ምክትል አፈ ጉባኤ። እኔም አዋጁን በሚመለከት በጣም አስፈላጊ አዋጅ እንደሆነ ነው የተረዳሁት። በተለይ የጸረ ሙስና ሕጉ ብዙ ጊዜ የሚነሳው የጸረ ሙስና ሕጉ የማይዳስሳቸው ጥያቄዎች ሁሉ በዚህ እንደሚመለሱ ለመረዳት ችያለሁኝ። ብዙ ጊዜ ይነሳ ነበር። አሁን ጸረ ሙስና ላይ የሆነ ገንዘብ ያክል በጸረ ሙስና ከወሰደ በኋላ ቢከሰስ 100 ሚሊዮን 50 ሚሊዮን ብር ወስዶ 10 ዓመት ተፈርዶበት ቢወጣ ገንዘቡ secure ስለሚደረግ ትርፋማ ነኝ ብሎ ነው የሚያስበው። So በጸረ ሙስና ሕጉ መከላከል አይቻልም እንዲህ አይነት ነገሮችን። ግን ይሄ እነዚህ አዋጆች at least መጠየቅም ብቻም ሳይሆን ንብረትን መወረስ ስላለ ሰው ይሄን እድል አገኘው ብሎ ገንዘቡንም I mean ወደ አላስፈላጊ ነገር ውስጥ እንዳይገባ እድል ስለሚሰጥ አዋጁ በጣም አስፈላጊ አዋጅ ነው የሚለውን ብዬ፣ እዚህ ጋር ግን ያየሁት አሁን እንደተረዳሁት ፖሊስ ሚና የለውም እዚህ ውስጥ። እንደተረዳሁት ምርመራ ላይም የለም ፖሊስ። ስለዚህ አሁን ባለው ሁኔታ በጣም exhausted ሰፊ የሆነ ስራ ነው አሁን የሚታየኝ። ወደኋላ 10 ዓመት ሄዶ መመርመር፣ አቃቤ ሕግ ራሱ መርምሮ ክስ መስርቶ በዚህ ባለው የሰው ኃይል እንዴት ነው administer ማድረግ የሚችለው? Already ሌላ ስራን በሙሉ ሊያቆም ነው ማለት ነው። ደረቅ ወንጀሎችንም አያይም ማለት ነው። በጣም ሰፊ የሆነ ስራ ስለሚሆን ከዚህ በኋላ፣ ስለዚህ ፖሊስን ከምርመራ ማውጣቱ ለምን አስፈለገ እዚህ አዋጅ ላይ የሚል ሀሳብ ለማንሳት ነው። አመሰግናለሁ።
እሺ፣ እናመሰግናለን። በጣም ጥሩ ጥሩ እና መሰረታዊ ጥያቄዎች ተነስተዋል። በተነሱት ጥያቄዎችም አስተያየቶችም ላይ ምላሽ እንድትሰጡ መጀመሪያ ለአቶ ሙሉነህ፣ ለአቶ በላይነህ እድል ሰጣለሁ። ከዛ ወደ መድረክ እናመጣለን። የተዘጋጃችሁ አንዳችሁ ጀምሩ።
አመሰግናለሁ ምክትል አፈ ጉባኤ። የተነሱ ጥያቄዎች አሉ። እነሱ ላይ የተወሰኑ ሀሳቦችን ለማንሳት ነው። አሁን አንዱ ደግሞ የተነሳው የዚህ የ10 ዓመቱ ጉዳይ ነው። 10 ዓመት እንዴት ተመረጠ የሚለው I think እኔ በግልጽ ነው ለማስቀመጥ የሞከርኩት። 10 ዓመትን የመረጥንበት ዋናው ምክንያት የመንግስት ተቋማት የደንበኞቻቸውን ሰነድ እስከ 10 ዓመት የመያዝ ግዴታ ስላለባቸው ማስረጃ እኔ ጋ የለም ብሎ መከራከር የሚፈልግ ተጠርጣሪ ካለ ቢያንስ ማስረጃውን ከመንግስት ማቅረብ እንዲችል ነው። ዋናው ምክንያት ይሄ ነው። ይሄ አሳማኝ ምክንያት ነው ብለን እናስባለን። አይ ይሄ አስፈላጊ አይደለም፣ indefinitely እንደ ሌሎች ሀገሮች ወደኋላ ቢሄድ ይሻላል የሚባል ነገር ካለ ምክር ቤቱ ሊወስንበት ይችላል። የእኛ ምክንያት ይሄ ነው። ምክንያቱም አሳማኝ ነው፣ የዜጎችን መብት የሚጠብቅ ስለሆነ ማለት ነው። ዜጎችን የዛሬ 35 ዓመት ነው እንደዚህ ያረከው ብለን ወደኋላ ተመልሰን 40 ዓመት 25 ዓመት ብለን ምንም አይነት ማስረጃ ማቅረብ በማይችልበት ሁኔታ አጣብቂኝ እስከምንከተው እስከ 10 ዓመት ያለውን ቢያንስ ከመንግስት ተቋም ማስረጃውን ማቅረብ እንዲችል እድል እንስጠው። ከዚህ በኋላ ግን ወደፊት ያለው ላይ ትኩረት እናድርግ ነው ሀሳቡ። ወደፊት ያለው ላይ ትኩረት አድርገን ከሰራና ካስተካከልን አሁንም አልመሸም። ወደኋላ ተመልሰን ስንሄድ ግን ዜጎች መብት ላይ ችግር አለው፣ በአዋጁ አፈጻጸም ላይ የራሱ የሆነ limitation ያመጣል የሚል ነው። So ለእኔ ግልጽ ነው ይሄኛው ምክንያት። 10 ሚሊዮን የሚለውን ግን ቅድም ብያለሁ፣ ምክር ቤቱም ሊነጋገርበት ይችላል። 10 ሚሊዮን ብዙ ተከራክረንበት ተነጋግረንበት ወደኋላ የዛሬ 10 ዓመት አካባቢ ላይ 10 ሚሊዮን በጣም ብዙ ስለሆነ ይሄ ይበቃል ነው። 9 ሚሊዮን ቢሆንስ የተባለውም ትክክለኛ ጥያቄው ግን ያው መምረጥ ነው። 9 ሚሊዮንም 8 ሚሊዮንም 7 ሚሊዮንም ብለን መውረድ እንችላለን፣ በህጉ ማስቀመጥ እንችላለን። ግን እሱ ይጠቅመናል ወይ? የሆነ አንድ threshold cutting point አስቀምጠን እዛ ላይ ትኩረት አድርገን እንስራ። በዋናነት ግን የወደፊቱ ላይ ትኩረት አድርጎ መስራት ይፈልጋል። ወደፊትስ የሚል ጥያቄ ተነስቷል። ወደፊት አቅም በፈቀደ መጠን የተገኘው ላይ ነው። በነገራችን ላይ ዝርዝር የአሰራር ስርዓት ይዘረጋል። ይህም በተመለከተ እንደተባለው abuse ሊደረግ የሚችል ጉዳይ ነው። በጥንቃቄ ይሄ ስራ እንዴት ይሰራል የሚለው፣ የስራ ክፍል እንዴት ይደራጃል፣ ዝርዝር የሆነ የአሰራር ስርዓት ይዘረጋለታል። ዓለም አቀፍ ልምዶችም ስላሉ በዛ መሰረት ነው priority የሚሰጣቸው area ዎች የትኞቹ ናቸው። አሁን አንድ ቤት ያለው ላይ፣ ሁለት ቤት ያለው ላይ ምናምን ላይም መንግስት እንደዚህ አይነት interest የለውም። ቅድም ብያለሁ፣ 2 ዓመት 3 ዓመት ልምድ አዳብረናል። በእነዚህ ሂደቶች ውስጥ ያየናቸው መንግስትም በደንብ የሚያውቃቸው ትላልቅ ጉዳዮች አሉ እጃችን ላይ ማለት ነው። እነዚህ ላይ ትኩረት አድርጎ የኢኮኖሚ ስርዓቱን ሊያዛቡ የሚችሉ ጉዳዮች ላይ ትኩረት አድርጎ መስራት ያስፈልጋልና ከዛ አንጻር ትኩረት አድርገን እንስራ። ከዚህ በፊት ወደኋላ ያለውን በዛ መልኩ እንየው የሚል ነው። ሰው የ10 ሚሊዮንም በዚህ አግባብ ነው። መወሰን ይፈልጋል። የሆነ point ላይ መወሰን ይፈልጋል እንጂ እንዲህ ቢሆንስ እንደዛ ቢሆንስ ካልን 1 ሚሊዮንም የህዝብ ሀብት ነው። እሱማ 2 ሚሊዮንም የህዝብ ሀብት ነው። ከህዝብ ላይ የተመዘበረ ነው። ግን የሆነ point ላይ ወስኖ እዛ ላይ ትኩረት አድርጎ የፊቱን ስርዓት ማስተካከል ያስፈልጋል የሚል ስለሆነ በዛ መልኩ ቢታይ ነው። ሌላው ፍትህ ሚኒስቴር ለምን ሀብቱን ያስተዳድራል የሚለው ጥያቄ ከየት እንደመጣ አልገባኝም። ከዚህ በፊትም ሌሎች መድረኮች ላይ ተነስቶ እዚህ በደንብ ነበር ቅድም address ለማድረግ የሞከርኩት። ፍትህ ሚኒስቴር ንብረት አያስተዳድርም። ቅድም እኮ ያልኩት እኔ መንግስት interest የለውም እንደዚህ አይነት ጉዳዮች ውስጥ። ይሄንን የግል ድርጅቶች ናቸው የሚያስተዳድሩት። ሌሎች ሀገሮችም ላይ ልምድ አለ፣ በጣም የዳበረ company ዎች አሉ የተቋቋሙ፣ በ company trustee ምናምን የሚባሉ company ዎች አሉና እነሱ ናቸው የሚያስተዳድሩት። ማን ያስተዳድር የሚለውንም ፍርድ ቤት እንደሚወስነው ነው እዚህ አዋጅ ላይ የተቀመጠው እንጂ ፍትህ ሚኒስቴር እዛ ውስጥ አይገባም። ፍትህ ሚኒስቴር ተብሎ የተቀመጠው ንብረቱ በአግባቡ እየተዳደረ ስለመሆኑ፣ ለብልሽት እየተዳረገ እንዳልሆነ ስለመሆኑ አስፈላጊውን supervise ያደርጋል። ሰዓት ሳይገድበው፣ ጊዜ ሳይገድበው በማንኛውም ሰዓት ሄዶ check ያደርጋል። መስተካከል የሚገባቸው ነገሮች ካሉ even ከ company ዎቹ ጋርም አይነጋገርም። አይቶ ሁኔታውን ችግር ካለ ለፍርድ ቤቱ ነው የሚያቀርበው። እነዚህ እነዚህ ጉዳዮች ፍርድ ቤቱ የሾመው አስተዳዳሪ እነዚህ እነዚህን ክፍተቶች እየፈጠረ ስለሆነ በአስቸኳይ የማስተካከያ ስራ ይስራ ብሎ ለፍርድ ቤት ነው የሚያቀርበው እና አቃቤ ሕግ ንብረት ማስተዳደር ውስጥ አይገባም። የሚገባበት አግባብ የለም። ይሄ በደንብ በተደጋጋሚም ተነስቷል። ከዚህ